ጀምሩና እንባባል። ድምጼን ትንሽ ቀንሶ። باب من الشرك لبس الحلقة والخيط ونحوهما لرفع البلاء أو دفعه። ጨርሰናል አይደል? አልጨረስንም? ሩቃን ጀምረናል እንዴ? እሺ፣ የት ደረስን? የት ደርሰን ነው ያቆምነው? እኮ እሱ ላይ የቱ ጋር ደርሰን አቆምን? ኢማሙ ትርሚዚ የዘገቡትን ሐዲስ አይተናል አይደል? من تعلق شيئا وكل إليه አይተናል። እሺ፣ ስለዚህ ሩቃን አስመልክቶ እንደገና ሂርዝን አስመልክቶ ያለ ባብ ላይ ያለ ነው። ሩቃ ማለት ተፍታ ነው የሚባለው፣ አዛኢም የሚሉት ማለት ነው። አንዳንድ ሰዎች አዚም ይሉታል። አዚም ይባላል በአማርኛ አንዳንድ ቦታ ላይ፣ ወይም ተፍታ ይባላል። እና የዚህን የሩቃ አይነት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠቅለል ባለ መልኩ ሶስቱንም إن الرقى والتمائم والتولة شرك፣ ሩቃ፣ ተማኢም እና ቲወላ። ሩቃ ይሄ ትፍታና ቲወላ ደግሞ ተማኢም ማለት ደግሞ ሂርዝ፣ ከዛም አልፎ መስተፋቅር የሚባለው ነገር የሽርክ አካላት ናቸው ብለው የአላህ መልእክተኛ ተናግረዋል። ይህንን ያየነው የእነዚህን ቃላቶች ትርጉም እያየን ነበር አይደል? ተማኢምን ጀምረናል። እሺ፣ التمائم አሉ። ተማኢም ማለት ምንድነው? شيء يعلق على الأولاد የሆነ ነገር ነው። يعلق የሚንጠለጠል የሆነ على الأولاد ህፃናት ላይ የሚንጠለጠል፣ ከዛስ يتقون به العين በሱ የሚጠነቀቁበት የሆነ العين አይንን ይጠነቀቁበታል። ከህፃናት ላይ አይንን ለመጠንቀቅ ተብሎ የሚሰራ ነገር ምን ይባላል? ሩቃ ምን ይባላል? ተማኢም ይባላል። ሂርዝ የምንለው በተለምዶ ማለት ነው። ብዙ ጊዜ ህፃናት ላይ ነው የሚታሰረው፣ እንስሳትም ላይ ይታሰራል። لكن እዚህ ይሄን አልቀራ ነው ማለት لكن ነገር ግን إذا كان المعلق የሚንጠለጠለው ነገር ከሆነስ من القرآن ከቁርአን ከሆነ የሚንጠለጠለው ነገር በሂርዝ ፋንታ قل هو الله أحد ሊሆን ይችላል፣ አያተል ኩርሲ ሊሆን ይችላል፣ ሙዐወዘተይን ሊሆን ይችላል፣ ወይም የአላህ ስሞች ሊሆኑ ይችላሉ። የተንጠለጠለው ነገር ከቁርአን ከሆነ فرخص فيه በሱ ላይ አግራርተዋል፣ ፈቅደዋል፣ በሱ ላይ ማለት ነው። ቁርአን ከሆነ የሚንጠለጠለው ነገር ፈቅደዋል። بعض السلف ከሰለፎች ከፊሎቹ የተወሰኑት ማለት ነው። የተወሰኑት ይፈቀዳል ብለዋል። የተንጠለጠለው ነገር ምን ከሆነ? ቁርአን ከሆነ ማለት ነው። በሂርዙ ቦታ ልክ ሂርዙ ሌላ ነገር ነው የሚተበተብበት የሚከተብበት። ግን በዚህ ፋንታ ቁርአን ቢያንጠለጥል አንድ ሰው ቤቱም ላይ መኪናውም ላይ አያተል ኩርሲን ለምሳሌ መጠበቂያ ብሎ ማለት ነው፣ ወይም ደግሞ ቁል ሁወላሁ አሐድን መጠበቂያ ብሎ፣ ወይም ደግሞ እንደዚህ አይነት ተመሳሳይ ቦታዎች ላይ ወይ ህፃናት ላይ በተለይ ሂርዝ ላይ ከመጣን ማለት ነው ከተንጠለጠለ አንዳንድ ሰለፎች ይበቃል ብለዋል። ረኸሰ ማለት አግራርተውታል፣ ይቻላል የሚል ማለት ነው። وبعضهم ሌሎቹ ደግሞ لم يرخص አልፈቀዱም። ይሄ ነገር አይፈቀድም ያሉት ሌሎቹ ደግሞ አይፈቀድም፣ ይሄ ነገር አይቻልም፣ ከቁርአንም ቢሆን አይቻልም ብለዋል። አይቻልም ብለዋል። ከሰለፎች ከቀደምቶች ከሰሃቦች ጀምሮ ነው ይሄ ኺላፍ፣ ከሰሃቦች ዘመን ጀምሮ ማለት ነው። እሺ፣ لم يرخص فيه በሱ ላይ ማንም አልፈቀዱም። فيه ማለት في التمائم ማለት ነው። ويجعله ያደርጉታል እነሱ ويجعله ያደርጉታል እነኚህ ከልካዮቹ ማለት ነው። من المنهي عنه ከተከለከለው ውስጥ ነው የሚያደርጉት። ክልክል ነው ከሚባለው ውስጥ ነው የሚያደርጉት። የዚህ አይነቱ ተማኢም ከቁርአንም ቢሆን ክልክል ነው ይላሉ ሌሎቹ ሰለፎች ደግሞ ማለት ነው። منهم ከነሱ መካከል ኢብኑ መስዑድን ረዲየላሁ ዐንሁ፣ ከነሱ መካከል ኢብኑ መስዑድን ረዲየላሁ ዐንሁ ኢብኑ መስዑድ አለበት፣ አላህ ስራውን ይውደድለትና። ለምን ኢብኑ መስዑድን ጠቀሱ? ብዙ ሰለፎች ነበሩ ሰሃቦች የሚጠቀሱ፣ ከቅድሞቹ ማንንም አልጠቀሱም። እዚህ ቦታ ላይ ግን ኢብኑ መስዑድ ነው። ኢብኑ መስዑድም አሉበት። ምን ከሚሉት ውስጥ ከሚከለክሉት ውስጥ ኢብኑ መስዑድም አሉበት አሉ። ለምን የኢብኑ መስዑድ ጉዳይ የተነሳ ይመስላችኋል? ሌሎችም ሰሃቦች አሉ። ለምን ኢብኑ መስዑድን ጠቀሱ ጠሩ? ስሙን ለምን የኢብኑ መስዑድ ስም የተጠራ ይመስላችኋል? እሱ መኖሩ ምን ፋይዳ አለው? ሌሎችንም ሰሃቦች መጥራት ይፈለግ ነበር። ኢብኑ አባስ ለምሳሌ፣ አይሻ ለምሳሌ ይፈቀዳል ከሚሉት ውስጥ ነች። ኢብኑ ዑመር ይፈቀዳል ከሚሉት ውስጥ ነው። ይከለክላል፣ ክልክል ነው፣ ከተከለከለው ውስጥ ይመደባል ካሉ ሰሃቦች ውስጥ ኢብኑ መስዑድ አለበት አሉ። ለምን ይመስላችኋል?
በጊዜው የሚፈጠሩ አዳዲስ ቢድዓዎችን እንትን በማድረግ በጣም የታወቁ ነበሩ።
የታወቁ ነበሩ። አብዱላህ ኢብኑ አባስ፣ ኢብኑ ዑመርም ከሁሉም እንደውም የከፋ ኢብኑ ዑመር ነበር። ቢድዓን በመቃወም ማለት ነው። በጣም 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 ከባድ ነበር እሱ። የነብዩን ሱና በመከተል እንደውም አንዳንዴ ድንበር አለፈ እስከሚባል ድረስ የደረሰ ሰሃባ ነው ኢብኑ ዑመር። እሺ ሌላስ ሌላ
إن الرقى
أحسنت። إن الرقى والتمائم والتولة شرك የሚለውን ሐዲስ ያወራው ማን ነው? ኢብኑ መስዑድ ነው። ልብ በሉ። ይሄንን ሐዲስ ያወራው ኢብኑ መስዑድ መሆኑን እንዳትረሱ ብዬ ነበር ገና ስንጀምር። ኢብኑ መስዑድ ነው አይደል ያወራው? ትላንትና ምናልባት የነበራችሁ ልጆች የሰሃቦችን ንግግር አስመልክቶ የሰሃቦችን ተፍሲር አስመልክቶ እነሱ ያወሩት ሐዲስ ሰሃባው ያወራውን ሐዲስ የነቀለውን ሐዲስ ከሌሎች የበለጠ ከሌሎች ሰሃቦች የበለጠ ለመረዳት ቦታው ላይ ስለነበረ ሐዲሱ ሲነገር አቅርብ ነው ብለናል አይደል? ፈህሙ ያንን ሐዲስ በተሻለ መልኩ ይገነዘበዋል ተብሎ የሚታሰበው ከየትኛውም ሰሃባ ሐዲሱ ሲነገር ቀጥታ የሰማው ሰሃባ ነው። ታስታውሳላችሁ ይሄን ቃይዳ ሱና አስታውሳችሁ? ስለዚህ ኢብኑ መስዑድ ማለት إن التولة والتمائم والرقى ሶስቱ ሽርክ መሆናቸውን ያወራው እሱ ለኢብኑ መስዑድ ነው ሐዲሱ። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይሄንን ሐዲስ ምን ያጠቃልላል ምን አያጠቃልልም የሚለውን የተሻለ ይረዳል ማለት ነው ኢብኑ መስዑድ። ለዛ ነው ከሚከለክሉት ውስጥ ኢብኑ መስዑድም አለበት የምትለዋን ጥቆማ የሰጡት ሸኹ ማለት ነው። ኢብኑ መስዑድ መኖሩ ፋይዳ አለው። ለምን ክልክል ነው የሚለውን ሐዲስ ያወራው በጥቅሉ ኢብኑ መስዑድ ነው። ሐዲሱን ካረዳድ አንፃር ነው ኺላፉ የተፈጠረው። ግማሹ ሩቃ ተማኢም ሁሉ ክልክል ነው፣ ከቁርአን የሆነው ለምንድን ነው ክልክል አይደለም የምትሉት ብትሏቸው ማለት ነው ይፈቀዳል የሚሉት እነኛ ፈቃጆቹ አይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እዚህ ላይ የከለከሉት ሽርክ ያለበትን ነው አሉ። ለምን ሩቃም እንደዚህ ነው። እነኚህ ደግሞ በፍጹም ሩቃ ሌላ ደሊል አለው እንደሚፈቀድ የሚያሳይ ማለት ነው። ልብ በሉ። ተማኢም ግን ከቁርአን ከሆነ የሚል ሌላ የሚፈቅድ ደሊል የለውም። ሩቃ ከቁርአን ከሆነ የሚፈቅድ ደሊል አለው። እዚህ ላይ ሩቃም እኮ ሽርክ ነው ተብሎ ነበር። ግን ሩቃ እንደሚፈቀድ የሚያሳዩ በሌላ ቦታ ከቁርአን ከሆነ ከሽርክ ከጸዳ የሚቻል መሆኑን የሚያሳዩ መረጃዎች አሉ። በዛ ኻስ ሆነ ማለት ነው። ይሄ ግን ተማኢም ግን እንዲህ ኻስ የሚያደርገው ነገር የለም። ሌላ ቦታ ላይ ከቁርአን ከሆነ ይቻላል ተብሎ የተፈቀደበት በፍጹም የለም። ስለዚህ አውላው ንግግር ከሁለቱ ይፈቀዳል አይፈቀድም የሚለው ኺላፍ እንዳለ ቁርአንንም ቢሆን ለሂርዝነት መጠቀም ክልክል ነው የሚለው የሰሃቦች ንግግር አመዛኝ ሆኖ እንደውም ሙሐቂቆች ከዚህ በኋላ ኺላፉ የለም ነው የሚሉት። ኺላፉ ከሰለፎች መጀመሪያ እንደነበረ ቢሆንም ተሕቂቅ ግን ሲደረግ በላጩ ንግግር በጣም አመዛኙ ከቁርአንም ቢሆን ክልክል ነው የሚለው ነው። ለምን ደሊል ምክንያቶችን ይጠቅሳሉ። አንደኛ ይሄንን ቁርአንንም ቢሆን ያንጠለጠለው ሰው ቁርአኑን አንጠልጥሎ ሂርዙን ማለት ነው ወደ ሽንት ቤት ሊገባ ይችላል፣ ወደ ቆሻሻ ቦታ ሊሄድ ይችላል። ህፃኑ ልጅ አይደል? ይሄ ደግሞ ቁርአኑን ያለ ቦታው መውሰድ ነው። እጅግ በጣም አጸያፊ ቦታ ቁርአንን መጣል ነው። ምናልባትም ሆን ብሎ ከሆነ ይሄ እስከ ኩፍር ሊያደርስ የሚችል ትልቅ ወንጀል ነው። እንዲህ ነጃሳ ቦታ ቁርአንን መጣል ማስቀመጥ ማለት ነው። ግልጽ ነው አይደል? ሌላኛው ደግሞ ምክንያት ለተከለከለው ሌላ ለሽርኩ መንገድ ይከፍታል። ሽርክ ለሆነው የሂርዝ አይነት ማለት ነው። አይታወቅማ ሂርዝ ነው ውስጡ ያለው፣ እኔ ከቁርአን ነው ያሰርኩት ይላል፣ ያኛውም ከቁርአን ሊሆን ይችላል፣ ትጠራጠራለህ። ስለዚህ ክልክል ለሆነው የሩቃ አይነት መንገድ ይከፍታል። ሁለት ምክንያት የነኛ አመዛኝ የሆነበት። ሶስተኛ የሚከስሰው ደሊል የለውም። ልክ እንደ ሩቃ የሚከስሰው ደሊል እንደሚፈቀድ ከቁርአን መሆኑን የሚያሳይ መረጃ የለም። መረጃ አለመኖሩ በቂ ነው በቃ። ምክንያቱም ለሩቃ መረጃ አለው። እዚህ ላይ ሩቃም በጥቅሉ ሽርክ ነው ተብሎ ነበር፣ ግን ሽርክ ያልሆነ ሩቃ አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አልይ ላይ ትፍትፍ ብለዋል፣ ሩቃ እንዲደረግ አዘዋል። ስለዚህ ሩቃን የሚከስስ ነገር እንዳለ ሆኖ ተማይምን ግን የሚከስስ ነገር የለውም። ግልጽ ነው አይደል? እሺ ሩቃ ወሩቃ ሩቃ ጋር ልንዳር እንቀጥል። ማንም ያነብ አንድ ሰው አንብቦ የሚቀጥለው አንድ አንብብ።
ድምጼ መቼም ዘጋ ብሏል። እሺ ሰለላሁ ዐለይሂ ወሰለም ገብቷችኋል አይደል? ከቁርአን ከሆነ ይቻላል አይቻልም ኺላፍ አለ። አመዛኙ ንግግር የትኛው ነው ተነጋግረናል አይደል? ለምን ምክንያቶችን ጠቅሰን ማለት ነው። እሺ ይሄን እንዳትረሱ። ስለዚህ ከቁርአንም ቢሆን ለሩቃነት ለመከላከያነት ተብሎ ማንጠልጠል አይቻልም ማለት ነው። ከቁርአንም ቢሆን አስቡ፣ ከቁርአን ከተከለከለ ሌላኛው ምንም ጥርጥር የለውም። ከቁርአንም ቢሆን አይንጠለጠልም ማለት ነው። ስለዚህ ሩቃን እንደ ሂርዝን በዚህ መልኩ ማንጠልጠል ለህፃናትም ይሁን ለቤት ለመኪና ወይም ደግሞ ለሌሎችም ምክንያቶች መከላከያ ተብሎ ቁርአንም ቢሆን አይቻልም የሚለው ነገር አመዛኝ ነው፣ ለአሳማኝ ለሆኑ ምክንያቶች ማለት ነው። እሺ።
هي التي تسمى العزائم وخص منها الدليل ما خلا من الشرك.
ما خلا
ما خلا من الشرك فقد رخص فيه رسول الله صلى الله عليه وسلم من العين والحمة.
والحمة. እሺ والرقى ሩቃ ማለት አሉ ደግሞ ሩቃም ሽርክ ነው ተብሏል፣ ተማይም ሽርክ ነው ተብሏል፣ ቲወላም ሽርክ ነው። ሶስቱን እየበራሩልን ነው። ሩቃ ማለት አሉ هي التي እሷ ያቺ ነች ሩቃ የምትባለው። ሩቃ ማለት ያቺ ነች تسمى ተብላ የምትጠራው العزائم አዛኢም ተብላ የምትጠራው አለች። አዛኢም ማለት የሩቃ ሌላ ስሙ ነው። በአማርኛ አዚም የሚባል ነገር አለ። አዚም ታውቃላችሁ? አዚም አታውቁም? ድብርት ነው የሚባለው። ድብርት ዱካክ። እሺ ዱካክ ይባላል ይላሉ። ይሄማ አንዳንድ እንትኖችን ጎሳዊሶችም ይመጣል ይሄ ሳይደረግ ራሱ ማለት ነው። ይሄ ትፍታ ነው። ብዙ ጊዜ ሰዎች የሚያደርጉት ነው በሌሎች ሰዎች ላይ። አረ አዚም አድርጎብኛል ምናምን ይላሉ ሰዎች። አረ አዚም አድርጎብኛል ወይም ደግሞ ተቋጥሮብኛል ምናምን ይላሉ። አዚም የሚለው ቃል አለ በሲህር ደረጃ ማለት በድግምት ደረጃ እንደ ስያሜ ይሰጣል። በአማርኛ ነው እኔ የማውቀው። እና አረቦች አዛኢም የሚሉት ነው ይሄ ሩቃ አይነት። የሩቃ አይነት ሽርክ የሆነው ማለት ነው። ትፍታ የሚባለው ነው። ትፍታ የተባለበት ምክንያት ብዙዎቹ ጥንቆላዎች ትፍታ አላቸው። ተቋጥረው ትፍትፍ ይባልባቸዋል። ይቋጠርና ትፍትፍ ይባልባቸዋል። በገመድ نفاثات في العقد እንዳለው አላህ Subhanahu Wa Ta'ala ማለት ነው። ይነፋባቸዋል። ይሄ ሲህር የሚሰሩ ሰዎችና የሚጠነቁሉ ሰዎች ጋር ይገናኛል። ይሄ ስለዚህ አዛኢም ይሉታል ብቻ ሌላ ስሙ ነው የሩቃ። التي تسمى العزائم አዛኢም የምትባለው ነች ሽርክ የተባለው ማለት ነው እዚህ ቦታ ላይ እንጂ وخص منها ከሷ ውስጥ የኸሰሰው ነጥሎ ያወጣው አለ። الدليل መረጃ ነጥሎ ያወጣው አለ። ከዚች ሽርክ ነች ከተባለችዋ የሩቃ አይነት خص ማለት ነጥሎ ያወጣው አለ። الدليل መረጃ ነው ነጥሎ ያወጣው። ما خلا من الشرك ከሽርክ ከተገለለ ማለት ነው። ከሽርክ ከጸዳ ما خلا من الشرك ከሽርክ ያገለለ ከሆነ ወይም ከሽርክ ያገለለውን ማለት ነው። ከሽርክ የጸዳውን የትፍታ አይነት ሸሪዓችን ምን ብሏል? ፈቅዷል። ይሄ ፈቅዷል። ቁርአን ተቀርቶ የታመሙ ሰዎች ላይ ትፍትፍ ይባላል። ውሃው ላይ ትፍትፍ ተብሎ እንዲጠጡ ይደረጋል። ፊታቸው ላይ ይረጭባቸዋል፣ ይታጠቡታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሊ ኢብኑ አቢ ጣሊብ ላይ ረዲየላሁ ዐንሁ አይኑን ታሞ ትፍትፍ ብለውበታል አይደል? እሳቸውም ተደርጎላቸዋል፣ ሩቃ ተደርጎላቸዋል። ስለዚህ ደሊል የኸሰሰው አለ ከምን ما خلا من الشرك ከሽርክ ከጸዳ ከሽርክ የራቀ የሆነውን ማለት ነው። በሽርክ ግን ሽርካዊ በሆነ መልኩ ለጂኖች በማጨስ ለጂኖች በማረድ ልብ በሉ፣ የጂኖችን ስም በመጥራት በጂኖች በራሳቸው በመጠበቅ የሆነ ነገር ሰርቶ በመበተን እንዲህ እንደ ንፍሮ አይነት ምናምን የመሳሰሉት ይሄ ሁሉ የሩቃ አይነት ሰዎችን የማከሚያ መንፈሳዊ ሕክምና ቢባልም ይሄ ሽርክ ነው፣ ከሽርክ አልጸዳም። ጂኖችን ከመቀለብና ጂኖችን ከመታዘዝ አልጸዳም። ይሄ አይደለም። በቁርአን በዱዓና ሸሪዓዊ በሆኑ የህክምና አይነቶች ማለት ነው። ይሄ የተፈቀደ ነው የዚህ ሩቃ አይነት ማለት ነው። እሺ ይሄ ነው ما خلا من الشرك ማለት ከሽርክ የጸዳ። فقد رخص فيه الرسول صلى الله عليه رسول الله صلى الله عليه وسلم በእርግጥ ፈቅደዋል ማለት ነው። رخص ማለት ፈቀዱ ማለት ነው፣ አግራርተዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም من العين والحمة ከአይንናስና ከሑማ ከትኩሳት ወይም ከንድፋት ማለት ነው ከመነደፍ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቅደዋል። ከሌሎችም ማለት ነው። ሐታ ከቁስል ሩቃ እንዴት እንደሚደረግ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አስተምረዋል።
አይደል? بسم الله بسم الله بتربة أرضنا ورقة بعلنا يشفي سقيمنا بإذن ربنا። እንደዚህ አይነት ለቁስል እንኳን የሚደረጉ ሩቃዎች አሉ በአፈር ከአፈር ጋር ማለት ነው። ስለዚህ ሩቃ በጣም ብዙ ቦታዎች ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ታማሚ ሰው ሲጠየቅ የሚባልለት ዱዓ ለራሱ እሱ ሸፋ እኮ ነው። اللهم رب الناس أذهب الباس اشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ይሄ ሁሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደፈቀዱና እንዳስተማሩ ነው። በሽተኛ ሲጠየቅ ምን እንደሚባል፣ በሽተኛ ሲጠየቅ ምን እንደሚደረግለት፣ ትፍትፍ እንደሚባል፣ ተቀርቶ ውሃ እንደሚሰጠው፣ እንደሚታጠብ እነዚህ ሁሉ መረጃዎች አሉ። ስለዚህ ሩቃ ትፍታ ሸሪዓው የፈቀደው አለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቅደዋል፣ ሩቃም አድርገዋል ማለት ነው። አላህ Subhanahu Wa Ta'ala ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡን ወረህመቱን ሊልሙእሚኒን፣ አላህ ቁርአን ላይ ይህን እንዳወረደ መድኃኒት እንዳወረደ ራሱ አላህ ነግሮናል። ስለዚህ ቁርአን ራሱ መድኃኒት ነው፣ ኩሉሁ ማለት ነው። ሁሉም ቁርአን መድኃኒት ነው። አንዳንድ አሊሞች ያው ከስሰው ከቁርአን ውስጥ የመረጧቸው አንቀጾች ይኖራሉ ተእሲር የሚያሳድሩ እንጂ እነሱ ለብቻቸው እነሱ ብቻ የሩቃ መቅሪያ ናቸው በደሊል የተከሰሰ አይደለም። ግን እነሱ ካለው ሁኔታ አንፃር እስቲንባጥ ያረጓቸው አንቀጾች አሉ መርጠው መርጠው ያስቀመጧቸው። ከዛ ውጪ አልቁርአን ኩሉሁ ሽፋኡን አላህ Subhanahu Wa Ta'ala መድኃኒት አድርጎታል። ይቀራል በታማሚው ላይ፣ ታማሚው ራሱ ይቀራል፣ መድኃኒት ይሆናል ማለት ነው። ስለዚህ ከሽርክ ያገለለ ሲሆን ፈቅደዋል የአላህ መልእክተኛ ከአይንና ከሁማም ሌሎችም በሽታዎች ከሌሎችም በሽታዎች። እሺ።
والتولة هي شيء يصنعونه يزعمون أنه يحبب المرأة إلى زوجها والرجل إلى امرأته.
እሺ ወቲወለቱ ቲወላ የምትባለው ሽርክ ነው ከተባሉት ከሶስቱ ነገራቶች ልብ በሉ። ቲወላ፣ ተማኢምና ሩቃ ነበሩ። ቲወላ هي شيء እሷ የሆነች ነገር ነች። የስነዑነሁ የሚሰሯት የሆነች ሰሪዎቹ አልታወቁም። የስነዑነሁ የሚሰሯት ሰሪዎች ናቸው የሚሰሩት። የዝዑሙነ ገምተው ጠርጥረው ማለት ነው። አነሁ እሱ እኮ ይሄ መስተፋቅር የሚባለው ነገር ይሐቢቡ ያዋድዳል ብለው ማለት ነው። ያዋድዳል ብለው ይገምታሉ፣ ይጠረጥራሉ። አልመርአተ ሴትን ልጅ ኢላ ዘውጂሃ ወደ ባሏ ባሏ እንዲወዳት ያደርጋታል ብለው ያስባሉ። ባሏ ምናልባት ፊት የነሳት ጊዜ ይሄንን ታስባለች። ስለዚህ ሴትን ከባል ጋር ያዋድዳል ብለው ላይ መስተፋቀር ይባላል። ማስፋቀሪያ ማለት ነው። ወረጁለ ወንድን ደግሞ ኢለምራአቲሂ ወደ ሚስቱ ማለት ነው። ወንድን ደግሞ ሚስቱ እንድትወደው ያደርገዋል ተብሎ የሚታሰብና የሚሰራ ምንድነው? የሲህር አይነት ነው ማለት ነው። ከጂኖች ጋር ተመሳጥረው ነው የሚሰሩት እነሱ። ስለዚህ ጸጉሯን አምጣልኝ ሊለው ይችላል። ከልብሷ የሆነ ቅዳጅ ይመጣል። አንዳንዶቹ የሚገርመው ሽንትም ይጠይቃሉ ነው የሚባለው። ሽንት ማለት ነው እንግዲህ ላብራቶሪ አይደለም፣ አይቃ ነው። ከሽንት እንኳን የሚወስዱ አሉ። አዲስ አበባ ምናልባት የምታውቋቸው ካላችሁ እነኚህ ቁምጣ የሚለብሱ ሴት ወንዶች አሉ አይደል? እነዚህ ቆሎ ተማሪዎች የሚባሉ ማለት ነው። እየዞሩ ደብተራ ነው ምናምን የሚባሉ ቆሎ ተማሪ እነሱ ያሰራሉ፣ ይሰራሉ፣ ያሰራሉ። እኔ በትክክል የማውቃቸው ነበሩ። በትንሽ ብር በ20 ብር በ30 ብር ምናምን በ10 ብር መጀመሪያ እምቢ ይላሉ። የተወሰነ በትክክል መፈለጉን ሰውየው ሲያውቁ ምን ያደርጋሉ? ይሰራሉ። ወስደው የሆነ ነገር ብቻ ይጠይቃሉ። እንዲህ እንዲህ አይነት ነገር አምጣ። ከዛ በዛ በመጣው ነገር የሚያዙትን ያዛሉ። መቼም የተጃጃለ ሰው ለነሱ ምን ያደርጋል? እውቅና ይሰጣቸዋል። ትልቅ ትልቅ እውቀት እንዳላቸው አድርጎ ነው የሚያስቧቸው፣ ይፈሯቸዋል። እንደውም በዚህ መልኩ የሚተዳደሯቸው ሰዎች ማለት ነው። ስለዚህ እነኚህ ልጆች አሁን ትንሾች ወጣቶች ምናምን ናቸው። እንደው ብዙዎቹ ይሰራሉ፣ እንሰራለንም ይላሉ። መጀመሪያ ብትጠይቋቸው እሺ አይሏችሁ። የሚያውቃቸውን ሰው በጣም የሚጠየቃቸውን ደጋግሞ የምር መፈለግህን ምናምን ሲያውቁ የሚሰሩት ነው የተባለው። እኔ ሲያናገረው እንኳን እንዲህ ሲናገሩ እኔ በአካል አይቻለሁ፣ እንደዚህ ሲወያዩ፣ ሲስማሙ፣ ሲደራደሩ ማለት ነው። እሺ ስለዚህ ይሄ ባልና ሚስትን ያዋድዳል ብሎ የሚያስቡት ነው። መስተፋቅር ይሉታል እነሱ ማፋቀሪያ ማለት ነው። هي التي هي شيء يصنعونه የሚሰሩት يزعمون ሞግተው ገምተው ነው። ይሄ አያዋድድም። أنه يحبب المرأة ያዋድዳል ሚስትን ብለው إلى زوجها ወደ ባሏ፣ ባሏ የሚወዳት መስሏት ነው። والرجل إلى امرأته ሚስትን ደግሞ ወደ ሴት ሚስትን ወደ ባሏ ያዋድዳታል ብለው፣ ባልን ወደ ሚስቱ ያዋድደዋል ብለው የሚያስቡት ነገር ነው። አላህ Subhanahu Wa Ta'ala እኮ ነው ወጀዐለ በይነኩም መወደተን ወረህማ ያለው። ይሄ አላህ ብቻ ስልጣን ነው። ባልና ሚስት መካከል ውዴታን መተዛዘንን ማድረግ የሚችለው መስተፋቅር አይደለም። የአላህ Subhanahu Wa Ta'ala ውዴታ አላህ ነው የሚያመጣው። ወጀዐለ በይነኩም መወደተን ወረህማ ያለው በባልና በሚስት መካከል አላህ Subhanahu Wa Ta'ala ይሄን አላህ ይስጠን ብለው አላህን መለመን ሲችሉ፣ ወደ አላህ ፊታቸውን ማዞር ሲችሉ ወደ ምን ተንጠለጠሉ? ወደዚህ ጉዳይ። ይሄን ደግሞ ጉዳይ አላህ ምን ያደርገዋል? ከዚህ በፊት እንደቀራ ነው። መን ተዓለቀ ሸይአን ውኪለ ኢለይሂ፣ አንድ ነገር ላይ ተንጠለጠለ አላህ ይተዋል አይደል? እሺ ያዋዳችሁ ብሎ ይተዋቸዋል። በፍጹም አይዋደዱም። የባሰ ነው እንደውም የባሰ አላህን የተወ ሰው የባሰ ይጋለጣል ለመጥፎ ነገር። ልክ ሂርዝን የሚያንጠለጥሉ ህፃናት የበለጠ ይታመማሉ እንዳልነው ይሄንንም ነገር ለዚህ ሰበብ ይሆናል ብለው ያሰቡ ባልና ሚስት የበለጠ ይፋጃሉ። መቼም አያዛልቃቸውም። ምክንያቱም የሸይጣን ተንኮል ስለሆነ ሸይጣን በዚህ አጋጣሚ ከአላህ ጋር ካለያያቸው በኋላ የሚያደርገውን ያደርጋል። በጣም የሚፈልገው አንድ ነገር አለ፣ ያለያያቸዋል። በቃ አልሆነልኝም ብሎ የመጨረሻው እርምጃ ውስጥ ይገባል እንጂ ተውበት የሚያደርግ ጥቂት ነው። ይሄ ነገር ሽርክ ውስጥ ገብቻለሁ ብሎ አላህ ያዘንልህ ሲቀር ማለት ነው። ስለዚህ هذا هو الشرك ማለት ነው። ሽርክ የተባለው ይሄ ነው። እሺ ቀጥል።
وروى أحمد عن
رويفع እሺ
قال قال لي رسول الله
صلى الله عليه وسلم
يا رويفع لعل الحياة ستطول بك فأخبر الناس أن من عقد
لحيته
لحيته أو تقلد وترا أو استنجى برجيع أو عظم فإن محمدا بريء منه.
دابة እሺ بريء منه. እሺ وروى أحمد ኢማሙ አሕመድ ደግሞ ይዘገቡታል عن رويفع ከሩወይፊዕ ይዘው ማለት ነው። ሩወይፊዕ አላህ ስራውን ይውደድለትና قال እንዲህ አለ እሱ قال لي رسول الله صلى الله عليه وسلم የአላህ መልእክተኛ صلى الله عليه وسلم አሉኝ ይላል። ምን አሉኝ? يا رويفع አንተ ሩወይፊዕ ሆይ አሉኝ ይላል። አንተ ሩወይፊዕ ሆይ لعل الحياة ምናልባትም እድሜህ ستطول بك ረዘም ትላለች ተብሎ ይከጀልልሃል ማለት ነው። لعلكم تتقون እንዳለው لعله ማለት ይሄ ይከጀልልሃል ማለት ነው። ምን ستطول بك ረዘም ይልልሃል ተብሎ ይከጀልልሃል። የተወሰነ ጊዜ ትቆያለህ ማለት ነው። ይሄ ይከጀላል አሉ የአላህ መልእክተኛ። ይሄ علم من أعلام النبوة ነብይ መሆናቸው ምልክት ነው። ይሄን ሰው ነጥሎ የነገሩት በዚህ ጉዳይ አላህ Subhanahu Wa Ta'ala ስላሳወቃቸው ነው እንጂ ነገ ማን እንደሚሞት ነገ ማን እንደሚኖር አያውቁም። ስለዚህ ይሄ ይከጀላል፣ ተስፋ ይደረጋል። ምን ሆኖ ምን ይሆናል ተብሎ አላህ እድሜን ይሰጥሃል፣ ረዘም ያለ ጊዜ ትኖራለህ ተብሎ ይታሰባል ማለት ነው። لعل الحياة ምናልባትም እድሜ ማለት ነው ستطول بك ባንተ ላይ ምን ትሆናለች ረዘም ትላለች ማለት እድሜ ገፋ ይላል ነው። فأخبر الناس ለሰዎች ንገራቸው። فأخبر الناس ለሰዎች ንገራቸው፣ ለሰዎች ሁሉ ንገር። أن من عقد لحيته أن من عقد لحيته ጺሙን የቋጠረ لحية ማለት ጺም ነው። ጺሙን የቋጠረ ማለት የታችኛው ማለት ነው። ጺም የሚባለው የታችኛው ነው። ጺሙን የቋጠረ ወይም የፈተለ ማለት ነው። أو تقلد وترا ወይም ያሰረ ገመድን ከዚህ በፊት ያለው የቆዳ ገመድ ማለት ነው። ይሄን ገመድ ወይም ያሰረ ሰው የሚያሰር ሰው أو استنجى برجيع دابة ወይም እስቲንጃ የሚያደርግ برجيع دابة በእንስሳት ኩበት ወይም ፋንድያ ይሉታል። برجيع دابة በእንስሳት ኩበት እስቲንጃ የሚያደርግ ሰው أو عظم ወይም በአጥንት እስቲንጃ የሚያደርግ ሰው فإن محمدا ሙሐመድ ማለት እሳቸውን ራሳቸውን ነው። ከዚህ በፊት ነብዩ ሰለላሁ ዐለይሂ ወሰለም ሙሐመድ ብሎ መጣራት አላ ሲያቅ በዚህ አይነት ሲያቅ ይቻላል ብለናል። ያ ሙሐመድ አይባልም፣ ግን ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ መናገር ሰሃቦችም ሰለፎችም ይናገራሉ። ነብዩም ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ይናገራል። فإن محمدا ሙሐመድ ብለህ አንድ ሰው ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ቢናገር ይህ ትክክለኛ አነጋገር አደብ የሌለው እንዳይመስለን። ሰሃቦች ኢብኑ መስዑድም ይሄንን ብሏል። አረ من أراد أن ينظر إلى وصية محمد አላለም እንዴ?
ከዚህ በፊት አልቀራንም? ወደ ሙሐመድ ወሲያ መመልከት የፈለገ ሰው ብሏል። ስለዚህ ይሄ ሙንከር መስሎ ኢንካር እንዳታረግ ሳናቀው ማለት ነው። ስለዚህ فإن محمدا ሙሐመድ بريء منه ከዚህ ወንጀል ጸድቷ ከዚህ ስራ የጸዳ ነው ማለት ነው። بريء منه ከሱም ከወንጀሉም የጸዳ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ በራ ያረጉበት ነገር ከባኢር ነው ይላሉ። አንዱ ታላላቅ ወንጀሎች ምልክታቸው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በራ አድርገዋል። እኔ ከዚህ የለሁም ብለዋል። የኔ ስራ አይደለም ማለት ነው አንዱ ትርጉም። ወይም እኔ ከሰውየውም ሰውየውም ከኔ አይደለም፣ የኔ መንገድ ተከታይ አይደለም ማለት ነው። ስራውም የኔ ስራ አይደለም፣ እኔ ትእዛዝ ያለበት ስራ አይደለም። ምክንያቱም በሌላ ቦታ እንደሆነ ይሄን ከልክለዋል፣ ከነኚህ መካከል የተወሰኑትን ማለት ነው። ስለዚህ ምንድን ያሉት እዚህ ቦታ ላይ ልብ በሉ። እድሜ ረዘም ካለና ከቆየ ለሰዎች ነገር ጺሙን የሚቋጥር ሰው፣ ጺሙን የሚቋጥር ሰው ማለት ጺሙን ምን የሚያደርግ የሚፈትል ማለት ነው። ጺሙን የሚፈትል። ስለዚህ የጺም ጉዳይ መሽሩዕነት ያለው ትእዛዝ ያለበት መስአላ ነው። ልብ በሉ። ጺም እንደተፈለገ ተፈጥሮ ነው። አላህ Subhanahu Wa Ta'ala እንደፈለገ ያደረገው። ሲፈልግ አንድ ሰው ሊላጨው የሚችል፣ ሲፈልግ የሚቀናንሰው የሚጨማምረው ነው ወይስ የጺም ጉዳይ እንዴት ነው ነው? በዚህ ጉዳይ ላይ ትክክለኛ አቋም ልንይዝ ይገባል። ኢብኑ ሐዝም አዛሂሪ ማለት ነው ምንድነው የሚለው? ኢጅማ አለ ይላል። ኢጅማው የት ነው ያለው? ከፈለጋችሁ ፈቱል መጂድን እዩ፣ ኪታቡ ላይ አሳያችኋለሁ። ኢጅማ አለ ለሕያን የታችኛውን ጺም መንካት ሐራም ለመሆኑ ማለት ነው። ቢላ ኺላፊን ኢጅማ አለ ነው። ልብ በሉ። ነብዩ ኢጅማዕ መኻለፍ ማለት ቀላል እንዳይመስላችሁ። ምናልባት ሐዲስና ቁርአን አለ ማለት ከማለት ይከብዳል። ይህ አባባል የኢጅማዕን ማንነት የሚያውቅ ሰው ይገባዋል። ኢጅማዕ አለ ጺምን መንካት ለሕያን መንካት ሐራም ለመሆኑ። ኢጅማዕ ማለት አላህ Subhanahu Wa Ta'ala ምን ያለው ነው? ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين ከሙእሚኖች መንገድ ውጭ ያለን የሚከተል ያለው አላህ ይሄን ነው። እንደውም ቁርአንና ሐዲስ من بعد ما تبين له الهدى ነው፣ ከተብራራለት በኋላ ነው ደሊሉ ተጠቅሶለት እንዲህ ማለት ነው። ኢጅማዕ አለ ግን ከተባልክ ምንም ጥርጥር የለም፣ በቃ ለዛ ጉዳይ ታዛዥ መሆንህ ግድ ነው። አላህ ምንድን ያለው? ويتبع غير سبيل المؤمنين ካለ በኋላ من بعد ما تبين له الهدى አላለም። ኢጅማዕ ከተጠቀሰለት በኋላ አንድ ሰው ፍንክች ማለት የለበትም። ልብ በሉ። نوله ما تولى ونصله جهنم وساءت مصيرا። ወደ ዞረበት እሺ ዙሪ እንለዋለን፣ እናመቻችለታለን፣ እንሾመዋለን፣ መኖሪያው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ማዘዛቸው ግልጽ ነው። እኔ አሁን እሱን አይደለም ላስታውሳችሁ የፈለኩት። የአላህ መልእክተኛ አዘዋል፣ ነሳራዎችን ኻልፉ ብለዋል። አሁን እንዳትረሱ እኔ የምነግራችሁ ይሄ እዚህ ጉዳይ ላይ ኢጅማዕ አለበት። ኢጅማዑን ማነው ሂካ ያደረገው? የኢጅማዕ ማዕና የምታውቁ ኢብኑ ሐዝም አዛሂሪ ማለት ነው። ስለዚህ ይህንን መስአላ መኻለፍ አይቻልም። ልብ በሉ። ሹብሃቶችና ዝም ብሎ ሰዎች የሚነዟቸው ነገሮች አምታተውን ዑዝር ይሆን ዑዝር ያልሆነ ነገር ዑዝር ነው ብለን አላህ ፊት ስንቀርብ ምናልባት እንዋረድ ይሆናል። ዑዝር ያልሆነስ ጊዜ እሱ አንተ ምክንያት ነው ብለህ ዛሬ የምትደረድረው ነገር ማለት ነው ለመላጨት ምክንያት ባይሆንስ ነው አላህ ፊት ምክንያት ባይሆንስ ምክንያት ነው ብለህ ልትይዘው ትችላለህ። ምክንያት ግን ካልሆነ ወይ ሐከ ምክንያት ካልሆነ የአላህ Subhanahu Wa Ta'ala አምር ኻልፈሃል፣ ኢጅማዕን ኻልፈሃል ማለት ኢጅማዕን መኻለፍ ቀላል አይደለም። ከነስን ሐዲስን ቁርአንን ምናልባት መኻለፍ እስኪብራራለት ሊባል ይችላል። ኢጅማዕ አለ ከተባለ ሰለፎች አውጥተው አውርደው ኺላፉን አይተው ምን ብለው በቃ ይሄ ጉዳይ ላይ ኺላፍ የለበትም ብለው ተናግረዋል ማለት ነው። ስለዚህ ይህን እንዳትረሱ። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጺሙን የቋጠረ ሰው ከኔ አይደለም ብሏል። ይሄ የነሳሮች ተግባር ነው። እሺ ከዛም ክርን ያሰረ የቋጠረ ማለት ነው። أو استنجى برجع دابة ዳባ የእንስሳትን ክር ያሰረ ወይም የሚቋጠሩ ነገሮችን ከዚህ በፊት አሳልፈናል። ክር የሚለው ብረትንም ይዛል፣ ጎማንም ይዛል። ተመሳሳይ ነገሮች ሁሉ በዚህ ሁክም ነው የሚሰጣቸው። እስቲንጃ ያረገ برجع دابة በእንስሳት ኩበት ወይም በእንስሳት ፋንድያ እስቲንጃ የሚያደርግ ሰው ይሄ ለምንድነው የተከለከለው? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አጥንቱን የወንድሞቻችሁ የጂኖች እንደገና ደግሞ የእንስሳዎቹ ደግሞ ኩበት የጂኖቹ የእንስሳዎቻቸው ምግብ ነው ብሏል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ማለት ነው። ይሄ ሐዲስ አለው ሰሂህ የሆነ ማለት ነው። እና አጥንቱ የነሱ የወንድሞቻችሁ ብለው ነው የአላህ መልእክተኛ የተናገሩት። ከጂኖች ሙእሚን ወንድሞቻችን አሉ። ስለዚህ እሱ ላይ እስቲንጃ አይደረግበትም። እንዴት ነው የሚበሉት? አላህ እንዴት እንደሚበሉ አላህ ነው የሚያውቀው።
ለነሱ አላህ ምግብ ያደርግላቸው። ዛሬ ምናልባት የበላነው አጥንት መንገድ ላይ ጥለነው ስንመላለስ ሊኖር ይችላል አይደል? አጥንቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ተክዚብ ለማድረግ ምክንያት እንዳይሆን እንዴት እንደሚበሉት አላህ ነው የሚያውቀው። ምን አድርጎላቸው በምን መልኩ እንደሚመገቡ ተስዲቅ ፊማ አኽበር ማለት ይሄ ነው። የአላህ መልእክተኛ የተናገሩት እውነት ነው እንላለን። በቃ ይበሉታል ማለት ነው፣ ይመገቡታል በደንብ አድርገው። ስለዚህ ይሄንን እንዳታደርጉባቸው ብሏል። ይሄንን ማድረግ ክልክል ነው ነው አንዱ ምክንያት ይሄ ነው። ሌላም ጥበብ ሊኖረው ይችላል። ስለዚህ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ የጸዳ ነው። አሁን እዚህ ቦታ ላይ የፈለግናት ክርን ያሰረ ነው፣ ገመድን ያሰረ የምንለው ማለት ነው። ምክንያቱም የሩቃ መስአላ ስለሆነ ያለንበት ማለት እሺ።
وعن سعيد بن جبير قال من قطع تميمة من إنسان كان كعدل رقبة.
እሺ መን ቀጥዐ ተሚመተን ይላል። መን ቀጥዐ የበጠሰ ሰው ተሚመተን ሂርዝን የበጠሰ ሰው ሚን ኢንሳኒን ከሰው ልጅ አለ። ሰዒድ ኢብኑ ጁበይር ነው አይደል? ሰዒድ ኢብኑ ጁበይር ነው። ልብ ብሎ ይሄን ሰሃባ በዚህ በተማኢም ጉዳይ ላይ ብዙ ቦታ እናገኘዋለን። የሰዒድ ኢብኑ ጁበይር ጉዳይ ማለት ሰዒድ ኢብኑ ጁበይር ተማኢምን አስመልክቶ ያሉ ነገሮች ላይ አለ ብዙ ቦታ ላይ። ሰዒድ ኢብኑ ጁበይር እንዲህ አለ፣ በኋላም ስለሚመጣ ነው። እንዲህ አለ እሱ ሐዲሱ አሁን ንግግሩ መርፉዕ ነው መውቁፍ ነው ያንን ስለምንል ነው። ሰዒድ ኢብኑ ጁበይር ምን አለ? መን ቀጥዐ ተሚመተን አለ እሱ ተሚማን የበጠሰ ሰው፣ ተሚማን የበጠሰ ሰው ማለት ሂርዝን የበጠሰ ሰው ሚን ኢንሳኒን ከሰው ላይ ካነ ከዐድል ረቀበቲን ይሆንለታል። ይሄ ሰውዬው ከዐድል ረቀበቲን እንደ ባሪያ ነው። እንደ ባሪያ ሲል ባሪያ ነፃ እንደማውጣት ማለት ነው። ከዐድል ረቀበቲን ልክ ባሪያ ነፃ እንደማውጣት ይስተካከልለታል ማለት ነው። የሰውዬው ባሪያን ነፃ እንደማውጣት ማለት ነው። ምን ያደረገ ሰው ሂርዝን የበጠሰ ሰው ባሪያ ነፃ እንደማውጣት ይስተካከልለታል ማለት ነው። ምኑን ይሄን ያህል አጅር ያገኛል? ምክንያቱም ባሪያን ከምን ባርነት ነው አንድ ሰው ነፃ የሚያወጣው? አንድም ባሪያ ከሰዎች ባርነት ነው ነፃ የሚያወጣው? ከፍጥረታት ባርነት እኮ ነው። አንድ ሰው ባሪያን ነፃ ወጣው ማለት የፍጥረታት ባሪያ ነበር አይደል እንዴ? የፍጥረታት አገልጋይ ነበረ። ይሄን ሰው ባሪያን ነፃ ወጣ አንድ ሰው ሲባል ከፍጥረታት ባርነት ነፃ አይደል የሚያወጣው? ይሄም ሰው ከሂርዝ አንድን ሰው ሲያላቅቀው ከምን ነፃ ወጣው ማለት ነው? ከፍጥረታት ባርነት የአላህ ባሪያ ሁን ብሎ ነፃ ወጣው ማለት። ምክንያቱም በሂርዙ እኮ ባሪያ ሆኖለት ነበር። ሂርዙን እያመለከው ነው። ስለዚህ አንድ ሰው ሂርዝን የበጠሰ ሰው ልክ ባሪያ ነፃ እንደወጣ ነው። ከፍጥረታት ባርነት አንድን ሰው ነፃ ወጣ ማለት ነው። እዚህ ቦታ ላይና ልክ የዚህ አይነት ሐዲሶች ላይ አንድ የምንይዘው ቃይዳ ይኖራል። ምንድነው እሱ? እንዲህ ያደረገ ሰው ባሪያ ነፃ እንዳወጣ ነው ይባላል። ለምሳሌ በበይተል ሐራም ላይ 7 ጊዜ ጠዋፍ ያደረገና አንድ ጊዜ የሰገደ ሚን መቃሚ ኢብራሂም ልክ ባሪያ ነፃ እንዳወጣ ነው። ይሄ ማለት አጅሩ እንጂ ማለት ነው ስራው ከስራው ጋር እኩል ነው ማለት አይደለም። ስራው ከስራው ጋር እኩል ነው ማለት አይደለም። አጅር ግን ምንድናቸው? እኩል ናቸው። ለምሳሌ አንድ ሰው ዚሃር ቢያደርግ ሚስቱን ልክ እንደ እናቴ ነሽ ብሎ ዚሃር ቢያደርግ አንዱ ባሪያ ነፃ ማውጣት አለበት። ወይም ደግሞ ሙእሚንን ሆን ብሎ የገደለ ሰው ما كان لمؤمن أن وما كان لمؤمن أن يقتل مؤمنا متعمدا አይደል إلا خطأ ومن قتل مؤمنا خطأ فتحرير رقبة ባሪያን ነፃ ማውጣት አለበት አንድ ሰው አይደል ሙእሚን ሆን ብሎ በስተት ቢገል ከዛም በኋላ ዲያም አለበት። ስለዚህ ባሪያን ነፃ ለማውጣት ይሄ ሰውዬው ይሄንን ቢሰራ ያብቃቃል። ይሄን ስራ ቢሰራ ልክ ያንን ሙእሚን የገደለ ሰውዬው በዚህ ይብቃቃል። ባሪያ ነፃ እንዳወጣ ነው ተብሎ የለም አጅሩ እንጂ የሚስተካከለው ስራው አይስተካከልም። ልብ በሉ። ቁርአንን ቁል ሁወላሁ አሐድን የቀራ ሰው የቁርአንን አንድ ሶስተኛ ቀርቷል አይደል እንዴ? فإنها تعدل ثلث القرآن የቁርአንን አንድ ሶስተኛ ትስተካከላለች። ስለዚህ ቁርአንን አንድ ሶስተኛ ከመቅራት ያብቃቋል እንዴ? ሶስቴ ቢቀራ ቁርአንን እንዳከተመ ማለት ነው። ስለዚህ ቁርአንን ካከተመ ሰው ጋር አጅሩ እኩል ሊሆን ይችላል እንጂ ቁርአንን ከማክተም ግን አያብቃቃውም ይሰራል። ስለዚህ ልክ የዚህ አይነት ሁክሞች አሉ። ልብ በሉ። እንዲህ ያደረገ ሰው ባሪያ ነፃ አመት እንደጾመ ነው። ለምሳሌ ረመዳንን የጾመና ሸዋልን ያስከተለ ምን እንዳረገ ነው? አመት እንደጾመ ነው። አጅሩ አመት እንደጾመ ነው። ግን የአሹራን ጾም ከመጾም ወይም ሌሎችን ጾሞችንም ከመጾም ሁሉ ያብቃቋል ማለት ነው አይደለም። እነሱ የራሳቸው አጅር አላቸው። ግን አመት የጾመን ሰው አጅር ያገኛል ማለት ነው። ይሄም ሰው ባሪያን ነፃ ያወጣን ሰው አጅር ያገኛል ማለት እንጂ ባሪያን ነፃ ለማውጣት ግድ የሚሆኑባቸው ወይም በዚህ የሚካካሱ የሆኑ ከፋራዎችን በዚህ ማካካስ ይቻላል ማለት ግን አይደለም። ልክ በዚህ መልኩ የተነገሩ ሐዲሶችን እንዳትረሱ። እሺ ቀጥሉ።
رواه وكيع.
رواه وكيع وله عن إبراهيم ኢማሙ ይሄ ወኪዕ ዘግበውታል። وله በሳቸው ዘገባ አሁንም عن إبراهيم ከኢብራሂም ይዘው የቅድሙ ከሰይድ ብኑ ጁበይር ነው። ከኢብራሂም ይዘው ደግሞ ማለት ነው ኢብራሂም ነኸኢ። እሺ
قال كانوا يكرهون التمائم كلها من القرآن وغير القرآن.
እንዲህ አለ። እሱ ደግሞ ከኢብራሂም የተያዘ ነው። ኢብራሂም ነኸኢ ቃል እንዲህ አሉ። ምን አሉ እኚህ ሸህ? كانوا يكرهون አለ። ታበይ ናቸው። كانوا يكرهون ነበሩ ይጠሉ ነበር አለ። ነበሩ ይጠሉ ነበር አለ። ማንን? ሰሃቦችን እያለ ነው። ይጠሉ ነበረ። ሰሃቦችንም በሱም ዘመን የነበሩ ታበዮችን ያጠቃልላል ይህ አባባል። كانوا ነበሩ አለ። يكرهون የሚጠሉ ነበሩ። ምን? التمائم ተማኢምን ይጠሉ ነበር አለ። كلها ሁሏንም ይጠሉ ነበር አለ። من القرآن ከቁርአንም ይሁን وغير القرآن ከቁርአንም ውጭ ያሉትን ሁሉ ይጠሉ ነበር አለ። በቃ በጥቅሉ ቅድም ደግሞ ከቁርአን ከሆነ ኺላፍ አለበት ብለን ነበር አይደል? ይሄ ንግግር ከቅድሙ ንግግር ጋር አይጋጭም። እዚህ ቦታ ላይ ምን ፈልጎ ነው ይላሉ? ካኑ የክረሁነ ያላቸው የኢብኑ መስዑድን ሳሂቦች ነው። በኢብኑ መስዑድ በኩል ያሉትን አቋማቸው በዚህ መልኩ የሆኑትን ሁሉ ማለቱ ነው ይላሉ። ካኑ ያለው ይጠሉ ነበረ ወይም ደግሞ እሱ ያገኛቸው ሰዎች ሁሉ ይጠሉ ነበር። ምንም ተማኢምን ሂርዝን ማለት ነው። ኩለሃ ሁሏንም ሚነል ቁርአን ከቁርአንም ቢሆን ወገይር ቁርአን ከቁርአን ውጭ ያለ ሁሉ ይጠሉ ነበር የሚለው ጥቅል ንግግር በዚህ ነው ተፍሲር የሚደረገው። ማለት የፈለገው የኢብኑ መስዑድን ሳሂቦች ነው ወይም አስሐቡ ኢብኑ መስዑድን ነው። አለበለዚያ ደግሞ እሱ ያገኛቸውና አቋማቸውን የሚያቀላቸው ሰዎች አቋም ሁሉንም ይጠሉ ነበር እያለ ነው። ተማይም ከቁርአንም ይሁን ከቁርአን ውጭም ክልክል ነው። ቅድም ተነጋግረናል በዚህ ጉዳይ ኺላፉን ጠቅሰን አመዛኙ ንግግር ያ እንደሆነ ከቁርአንም ይጠላል የሚለው እንደሆነ ማለት ነው። እሺ ግልጽ ነው ወይስ ግልጽ ያልሆነ ነገር አለ? ብዥ ያለ ነገር አለ? እሺ የተሳሳትኩት ነገር አለ? እሺ ካለ በጣም በደስ እያለ እንቀበላለን። እሺ በዚህ ባብ ላይ የቀራናቸው እስቲ ቁም ነገሮች አሉ ጠቅለል ሲደረጉ።
الأولى تفسير الرقى والتمائم.
የሩቃና የተማኢም ተፍሲርን ቀርተናል። ሩቃ ምንድነው? ተማኢም ምንድነው? ቀርተናል የዚህን ተፍሲር። እሺ ሁለተኛ ቲወላ ምን እንደሆነ ቀርተናል።
الثانية تفسير التولى.
ያ መስተፋቀር የምንለው ነገር ምን እንደሆነ ባልና ሚስትን ማዋደጃ ተብሎ የሚሰራ ነው። እሱም ከሽርክ እንደሆነ አይተናል። በነገራችን ላይ እነኚህ ሩቃና ተማኢም ኺላፍ እንዳለባቸው ቲወላ ላይ ኺላፍ የለም። የሚከስሰው ነገር አለ ከቁርአን ከሆነ ከቁርአን ካልሆነ የሚባል ነገር መስተፋቅር ሁሉም ሽርክ ነው። የመስተፋቅር ጉዳይ አልተነሳም፣ ምንም የለውም የሚፈቀድ ማይፈቀድ የሚባል መስተፋቅር ሆኖ ሰላማዊ የለም። በቃ አላህ Subhanahu Wa Ta'ala መለመን ሲህር ከተሰርቶበት ከሆነ እንዳይዋደዱ ያደረጋቸው መቅራት፣ ማከም ይሄ መፍትሄ እንጂ ከዚህ ውጭ ያለ መስተፋቅር ተብሎ እነሱ ማዋደጃ ተብሎ የሚከተብም ይሁን የሚተበተብ የሚተፋበት የሚቋጠር ነገር የለም። እሺ
الثالثة أن هذه الثلاثة كلها من الشرك من غير استثناء.
አዎ أن هذه الثلاثة እነኚህ ሶስቱ ማለት ነው ኩለሃ ሁሉም من الشرك ከሽርክ ናቸው። من غير استثناء ያለ ምንም استثناء ማለት ነው exception ያለ ምንም exception። Exception ማለት ነጥለው የተወጣ ነገር ምንም ሳይኖር ሐዲሱ ላይ ማለት እዛ ሐዲስ ላይ ነው ልብ በሉ እንጂ ሌላ ሐዲስ ሌላ ደሊል የኸሰሳቸው አሉ ብለን ተነጋግረናል። እዛ ሐዲስ ላይ ግን በሶስቱ ላይ የተሰጠው ፍርድ ምንድነው? ሽርክ እንደሆኑ ነው። ሶስቱም ልብ በሉ። ለዛ ነው ኺላፍ ሲነሳ استثناء የወጣውን በደሊል የምናጸድቀውና የምንቀበለው። የቲወላ የተማኢም ጉዳይ የሂርዝን ጉዳይ አንቀበልም ያለበት አንዱ ምክንያት ይሄ ነው። ከቁርአንም ቢሆን ለምን ከቁርአን ቢሆን የሚል መረጃ የለም። ለሩቃ ግን ከቁርአን ቢሆን የሚል መረጃ አለ። ሐዲሱ ግን ጠቀለ ነው። ሶስቱንም ዝም ብሎ ሽርክ ናቸው ነው የሚለው። ስለዚህ እነኚህን ንግግሮች ይሄን ንግግር በሌላ ሐዲስ ካላብራራ ነው በስተቀር ሶስቱንም እንደ ሽርክ ነው የምንረዳቸው። የተፈቀደ ከቁርአን አለ ብለን ለመናገር መረጃ ያስፈልገናል። ልክ ለሩቃ መረጃ እንዳገኘ ነው ማለት ነው። እሺ።
الرابعة أن الرقية بكلام الحق من العين والحمة ليس من ذلك.
አራተኛው አዎ ይኸው أن الرقية ሩቃ ማለት ነው። ይሄ መንፈሳዊ ሕክምና የሚባለው بالكلام الحق እውነተኛ በሆነ ንግግር፣ እውነተኛ በሆነ ንግግር ከሁሉም እውነተኛ የሆነው ንግግር የአላህ Subhanahu Wa Ta'ala ቃል ነው፣ ቁርአን ነው እሱ። ومن أصدق من الله قيلا ከአላህ Subhanahu Wa Ta'ala ሐቅ የሆነ የበለጠ ንግግርን ማን ይናገራል? የበለጠ ተናጋሪ ከሐቅ ሁሉ ያማረ ንግግር የአላህ Subhanahu Wa Ta'ala ንግግር ነው። ስለዚህ እውነተኛ በሆነ ንግግር ማለት ይሄ ነው። ሌሎችም ዱዓዎች አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐታ እንዴት እንኳን ዱዓ እንደሚደረግ في مريض الرقى في رقى المريض ተብሎ ሐዲስ አለው ራሱን የቻለ። ምናልባትም አቂደቱል ዋሲጥያን እንኳን ሸርሁን የቀራችሁ ወይም መትኑንም የቀራችሁ ይህን ሐዲስ ታውቁታላችሁ። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚያደርጉት ሩቃ አለ። اللهم أنزل رحمة من رحمتك وشفاء من شفائك على هذا الوجع فيبرأ የሚለው መጨረሻ ላይ ነው ሐዲሱ። መጀመሪያ ብዙ ሰና አላህን አወድሰው አሞግሰው በዚህ መልኩ ምን ይጠይቁታል አላህን? አላህ ሆይ ረህመትህን አውርድ እዚህ በሽታ ላይ ማለት ነው። እዝነትህን አውርድ፣ ሽፋህን አውርድ እዚህ በሽታ ላይ፣ ከዛ فيبرأ እንዲድን። ስለዚህ ከላም ሐቅ ይቻላል። من العين ከአይነናሽና والحمة ከመነደፍ ከትኩሳት ليس من ذلك ይሄ ሁሉ ከ من ذلك ከሽርክ ከሚመደበው ከሽርክ ከሚባለው ውስጥ አይገባም። ግን አዳቦች ግን አሉት። ልብ በሉ፣ ሩቃ ማድረግ አዳቦች አሉት፣ ስርዓቶች አሉት። ሸሪዓዊ እንኳን የሆነው ዑለሞች ያስቀመጡላቸው አዳቦች አሉ። እንደውም ኢጅማ ይጠቅሳሉ አንዳንድ አሊሞች ሩቃ እንዳለ ማለት ነው። ኢጅማ አለ ብለው ይናገራሉ። ስለዚህ ኢጅማ አለ ማለት ምንም የማያጠራጥር ጉዳይ ነው ማለት ነው። ቅድም እንዳልኳችሁ ኢጅማ መጥቀስ ማለት አንድ ነገር ላይ እዛ ነገር ላይ አትሸክክም። በቃ ኢጅማ አለ ከተባለ ምንም ኺላፍ አለበት ብለህ ምናምን ውዝግብ ውስጥ አትገባም። ብቻ ኢጅማውን ማን ነው ሂካ ያደረገው የጸደቀ ነው በትክክል ኢጅማው ይሄን ማረጋገጥ ነው እንጂ። ለዛ ነው ሙዕተዚላዎችና አንዳንድ የቢድዓ ቡድኖች ኢጅማን አይቀበሉም እንደ መረጃነት። ለምን? በጣም አናታቸውን ነው የሚመታቸው። ለኺላፍ አይመቻቸውም፣ ለማጭበርበር አይመችም። ኢጅማ አለበት ሰለፎች ሁሉ ተስማምተውበታል ካልክ ቤት በኩል ይወጣል። አውጥተው አውርደው ፈትሸው ይሄ መስአላ ሁክሙ ይሄ መሆኑን ተስማምተዋል። እዚህ በዚህ ጉዳይ ላይ ሊገቡም አይፈቅዱም። ስለዚህ ምኖች አሉ፣ ሸርጦች አሉ። አንደኛ ከአላህ Subhanahu Wa Ta'ala ሰውየው ሽፋን መፈለግ ያለበት በእኽላስ ከአላህ ብቻ ነው፣ ሩቃ አድራጊው ማለት ነው። ሁለተኛ ቢሉገቲል አረብያ መሆን አለበት ይላሉ፣ በአረብኛ ቋንቋ ሩቃው። ምክንያቱም በሌሎች ቋንቋዎች ሲደረጉ የሚፈርሱ የሚፋለሱ ነገሮች ስለሚኖሩ ነው። ለጂኖች የሚመች ለሸይጣን የሚመች ንግግር ሊገባበት ይችላልና ነው። ሌላኛው ደግሞ በማዕናቸው በሚታወቁ ዱዓዎች መሆን አለበት። ዱዓ ሲያደርግ ዱዓ አድራጊ ቁርአን ማዕናውን ባያውቀውም ሽፋ ነው። ዝም ብሎ ቢቀራ ተበሩከን ማለት ነው። ዝም ብሎ ቢቀራ ራሱ ተበሩክ ነው። ዱዓዎቹን ግን የምትለውን ዱዓ ማዕናውን ማወቅ አለብህ። ለምን ከአላህ የምትከጅለው ተስፋ የምታደርገው ነገር ስላለ ይላሉ። ሌላ ለጂኖቹ ዳዕዋ ማድረግ እና እንዲሰልሙ ማድረግ ትክክለኛ መንገድ እንዲይዙ ማድረግ ይቻላል። ከማ ፈዐለ አልዑለማኡ ማለት ነው። ኢብኑ ባዝ ለምሳሌ በዚህ ላይ ፈትዋ ሰጥቷል ተጠይቆ ራሱ። አንዳንድ ሰዎች ግን ጂኖች አይናገሩም በሰው ውስጥ ይሄ ውሸት ነው ምናምን ብለው ይሄንን ለማስተባበል ሞክረዋል። በዚህም ላይ ረድ ሰጥተዋል። ራሱን የቻለ አንድ ኪታብ አለ በዚህ ላይ የኢብኑ ባዝ ማለት ነው ረሂመሁላሁ ተዓላ ረህመተን ዋሲዓ። እሺ፣ ስለዚህ ይሄንን ከፈለጋችሁ እንደዚህ አይነት ኪታቦችን ማየት ነው እንጂ ማንኛውንም የሩቃ አይነት ሁሉ ትክክለኛ እስላማዊ ነው እንዳትሉ፣ ወይም አንዳንድ መንፈሳዊ ሩቃ ቤቶች ውስጥ ያለ ሁሉ የሩቃ አይነት ሸሪዓዊ አይደለም ላይሆን ይችላል። ነገሩ በመረጃ እንጂ ታዋቂ በሆነው አገር አቀፍ ዓለም አቀፍ በሆነው ሩቃ ቤት የሚደረገው የሩቃ አይነት አይደለም ሸሪዓዊ ሩቃ ማለት። ልብ በል፣ ሸሪዓው ሰዎችን ይመዝናቸዋል እንጂ ሰዎች ሸሪዓውን አይመዝኑትም ወይም evaluate አያደርጉትም። ስለዚህ ይሄንን መረጃ መጠየቅ ያስፈልጋል። በቃ የምናደርገው ነገር ሁሉ መረጃ ላይ ተመርኩዘን እንጂ ሰርተን ስናበቃ ስንጨርስ መረጃ መፈለግ ይሄ ጥፋት ነው። መረጃ ይዞ የሰራ ነው። ከዚህ በፊት ተነጋግረናል አይደል? قد أحسن من انتهى إلى ما سمع እኮ ነው። ያማረ ስራ የሰራው የሰማውን የሰራ ሰው ነው። በቃ ሳይሰማም የሰራ ጥፋተኛ ነው። እንደገና ሰምቶም በሰማው ያልተገበረ ጥፋተኛ ነው። የሰማውን የሚተገብር አምሮለታል ብለናል። እና ሩቃም እንዴት እንደሚደረግ በተለይ ይሄ ፊትና ሆኗል ማወቅና በተቻለ መልኩ ምናቃት የተወሰነ ነገር ግንዛቤ መጨበጥ፣ ደሊል ላይ ሆነን ስራ መስራት የአላህንም ነስር ያመጣል። አለበለዚያ ዝም ብለን ከሆነ ጥፋታችን ሊያመዝን ይችላል ከልማታችን። እሺ አልኻሚሰቱ እኛም እና መረጃ የምታውቁ አንዳንዴ ሩቃ ላይ የሚያጋጥሙ ነገሮች ሲኖሩ አስተካክሉ፣ ዝም አትበሉ፣ ትኖራላችሁ። እሺ
الخامسة أن التميمة إذا كانت من القرآن فقد اختلف العلماء هل هي من ذلك أم لا.
እሺ አነ ተሚመተ ቅድም ደግሞ አንድ የረሳሁት ነገር አውፉ በሉ። ወደ ሩቃ በአንድ ድምጽ ቁርአን መቅራት ሩቃ ላይ አንድ ሰው ታሞ ብዙ ሰዎች ተሰብስበው ማለት ነው ሁሉም በአንድ ድምጽ ቁርአን መቅራት ይቻላል ወይስ አይቻልም? በዚህ መልኩ ሩቃ ይደረጋል። እኔ አይቻልም፣ በጣም ይደረጋል። ሶስት አራት ሰው ተደርድሮ ማን ላይ ታማሚው ላይ በአንድ ድምጽ ማለት ነው ይቀራል ወይስ አይቀራም? በጀማ አይቻልም? አረ ደፋር አለላችሁ። አይቻልም። እሺ ይቻላል። እኛ አናውቅም። አንገታችሁን ደፋ ደፋ አድርጋችኋል። ስለዚህ አልኻሚሰቱ አምስተኛው እሺ እንጠይቃለን በቃ። አይ እንጠይቃለን በቃ። ምክንያቱም ሁኔታችሁ ሲታይ አይቻልም ያላችሁ አላችሁ፣ ይቻላል የሚል አለ። እሺ አይ ይቻላል የሚል መረጃ ይኖር ይሆናል እኮ መቼም እኛ ያልደረሰን። አይ ሲደረግ አላያችሁም? እሺ ቆይ በጀማ ይቀራል አይደል? አዎ። ስለዚህ በዚህ መልኩ ሩቃ ማድረግ አንድ ሰው እኛን አይቻልም ይቻላል ከምንል ምንድነው መሰላችሁ ምንለው በዚህ መልኩ ሩቃ የሚያደርጉ ሰዎች نطالبهم بالحجة መረጃ እንፈልጋለን አይደል? እነሱ ናቸው መረጃ ማምጣት ያለባቸው። በዚህ መልኩ ሩቃ የሚያደርጉ ሰዎች ሩቃ በዚህ መልኩ እንደሚደረግ መረጃ እንፈልጋለን። መረጃ አለ ወይ ነው። ነብዩ ሰለላሁ ዐለይሂ ወሰለም ብቻቸውን አላህ Subhanahu Wa Ta'ala ቁርአን ሲቀራ አዳምጡ ነው፣ ዝም በሉ ነው ያለው። ዝም በሉ አዳምጡ፣ ግማሹ እየቀራ ግማሹ እንደውም ጂኑ ሊመቸው ይችላል። በዚህ መልኩ ማለት ነው ጫጫታ ሊበዛ ይችላል። ስለዚህ መረጃ ካለ ችግር የለውም። ይሄን ምክንያት አንጠቅስም እኛ መረጃ በዚህ መልኩ እንደተደረገ የሚያሳይ ማለት አንድ ላይ በአንድ ድምጽ በዚህ መልኩ ማለት ነው ቁርአን መቅራት፣ ዚክር፣ ሌሎች ዚክሮችም እንዲህ በጀማ ዚክር ይቻላል። ለምሳሌ አሁን ዚክር ይቻላል፣ ግን በጀማ ስታደርግ ደሊል ይባላል። ይሄ ዚክርን መከልከል አይደለም። ስለዚህ አሁንም በዚህ መልኩ ስትቀሩ መረጃ ቅድም ያልኳችሁ ነገር እንዳይረሳ ነው። አንድ ነገር ዝም ብለን ከምንሰራ መረጃ አለው ወይስ የለውም? ከዛ በኋላ መስራት ነው። ይዘን ከሆነ ያምራል ስራችን፣ አለበለዚያ ደግሞ ያሳፍራል ይሆናል። አምስተኛው አነ ተሚመተ ተሚማ የሚባለው ነገር ሂርዝ ኢዛ ካነ ሚን አልቁርአን ከቁርአን ከሆነ ፈቀድ اختلف العلماء ዑለማዎች በዚህ ላይ ኺላፍ አላቸው። هل هي من ذلك أم لا እሱ ጉዳይ ይሄ ከቁርአን የሆነው من ذلك ከሽርክ ነው፣ من ذلك የተባለው ከዚህ ነው ማለት ከሽርክ ነው أم لا ወይስ አይደለም የሚለው ኺላፍ አለ ከሰሃቦች ጀምሮ ያለ ማለት ነው። እሺ አነ ተሚመተ ተሚማ የሚባለው ነገር إذا كان من القرآن ከቁርአን ከሆነ فقد اختلف በእርግጥ ተለያይተውበታል ዑለማዎች። هل هي من ذلك أم لا እሷ ከሷ ነች ከሽርክ ነች ወይስ አይደለችም በሚለው አመዛኙ የማን ነው ተነጋግረናል። ኢርሻድም የቀራችሁ ወይም ሌሎችም እዚህ በቅርብ አሁን ለምሳሌ እነ ፈውዛን የቀረበ ሰው ናቸው ያሉ ማለት ነው። ኢርሻድ ላይ የመስአላ አለ። አመዛኙ ነገር ከነ ምክንያቱ ያስቀምጣሉ። እሺ ቀደም ያልኳችሁ ምክንያቶች ተጠቅሰው السادسة እሺ
السادسة أن تعليق الأوتار على الدواب عن العين
من ذلك أن تعليق الأوتار ገመዶችን ክሮችን ወተርን ማለት ነው። ወተር ማለት የቆዳውን እሱን ማሰር በማለት على الدواب እንስሳቶች ላይ كل ما دب دواب ማለት እንስሳት ላይ ማለት ነው። የሚንቀሳቀስ ነገር ላይ የሚንቀሳቀሱ ነገሮች ላይ እንስሳቶች ላይ ማሰር ማንጠልጠል عن العين ለአይነ ናስ ተብሎ አይነ ናስን ለመከላከል ተብሎ من ذلك ከዚህ ውስጥ ነው የሚመደበው። አሁን እንስሳቶች ላይ ይታሰራል ይታወቃል። በዚህ መልኩ ከሆነ ከሽርክ ውስጥ ነው ሽርክን የተባለው ውስጥ ይገባል።
السابعة الوعيد الشديد على من علق وترا.
ሰባተኛ الوعيد الشديد የበረታ ዛቻ አለበት። እንዴት የበረታ ዛቻ ሆነ? በማለት على من علق وترا ክር ያንጠለጠለ ሰው ላይ ገመድ የሚያንጠለጥል ሰው ላይ የበረታ ዛቻ አለበት። ምን ብለው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እኔ ከሱ ምንድን ነኝ አሉ? የጸዳሁ ነኝ አላሉ?
የጠራው ነኝ ማለት ይኸው ይሄ ማለት ከባኢር ነው ማለት ነው። ወንጀሉ ከባኢር ነው። እንዲህ በራ ያደረጉበት እኔ ከዚህ የለሁበትም ብለው ከዚህ በራ ያደረጉበት ጉዳይ من كبائر الذنوب ነው። ስለዚህ በጣም የበረታ ዛቻ አለበት ማለት ነው። መኪናም ላይ ይሄ ነው፣ ልብ በሉ። እንስሳ ላይ ብቻ እንዳይመስላችሁ። መኪና ላይ የሚያንጠለጥሉ አሉ፣ ቤታቸው ላይ የሚያንጠለጥሉ አሉ። ለዚህ ብለው ማለት ነው። ሌላ ዓላማ ብለው ለዚህ ብለው የሚያንጠለጥሉ አሉ፣ እንዲጠብቃቸው ማለት ነው። አንዳንዶቹ አሞራ ነው የሚያንጠለጥሉት፣ አንዳንዶቹ የሆነ ነገር ነው የሚያንጠለጥሉት፣ አንዳንዶቹ ይጽፉበታል በጽሁፍ አይደል? በጽሁፍ ጠብቀን ብለው ይጽፉበታል። የሚጠብቃቸውን አካል ስሙን ጠቅሰው ጠብቀን፣ በጽሁፍ ለሚገባው በጽሁፍ ነው እንደ እንትኑ ነው። እሺ፣ ስለዚህ ይሄ ልብ በሉ ምን ማለት ነው? በዚህ መልኩ በተለይ ከሆነ ቁርአን የሚያንጠለጥሉ አሉ። ቁርአን ቤታቸውም ላይ ይሁን መኪናቸው ላይ የቁርአን ጉዳይ በተለይ ብቻውን ፈትዋ ተሰጥቶበታል። ለጅነተ ዳኢማ የዑለማዎች ቋሚ ኮሚቴ በዚህ ጉዳይ ላይ ፈትዋ ሰጥቷል። ቁርአንን ከወረደበት ዓላማ ውጭ ለሌላ ዓላማ መጠቀም ክልክል ነው ባጭሩ። ይሄ ለሁሉም ነገራችን ስለ ቁርአን ላለን መልስ ይሆናል። ቁርአንን ከወረደበት ዓላማ ውጭ ለሌላ ዓላማ መጠቀም ክልክል ነው። ለጥሪ ሊሆን ይችላል፣ ለ alarm ሊሆን ይችላል፣ ለጌጥ ለግርግዳ ሊሆን ይችላል፣ ለመኪና ጌጥ ሊሆን ይችላል። ይሄ ሁሉ እዚህ ውስጥ ይገባል። ልብ በሉ። እንደውም ጥያቄ የተነሳው ለሞባይል ጥሪነት መጠቀም በሚለው ነው። በዛ አጋጣሚ ተነስቶ ነው ይሄ መልስ የተመለሰው፣ ለሞባይል ጥሪ አድርጎ መጠቀም ቁርአን። ስለዚህ የቁርአንን ሻእን እንዲሁ ማስተናነስ የለብንም። በጣም ክብር አለው። ምንድነው? ቀውለን ሰቂለን በጣም ከባድ ንግግር ነው ቁርአን ማለት። እጅግ በጣም ከባድ ለመሆኑ አላህ Subhanahu Wa Ta'ala በብዙ መልኩ ነው የገለጸው። አንዴ ሁለቴ አይደለም፣ በጣም በተደጋጋሚ ማለት ነው። ተራራ ላይ ቢያወርደው አላህ ተራራውን ሊሰነጣጥቀው ሊያፈራርሰው እንደሚችል፣ ይሄንን አማና ተራራን ምድርን ሁሉ ተሸከሙ አልናቸው። فأبين أن يحملنه እምቢ አሉ ሊሸከሙ አይደል? وحملها الإنسان إنه كان ظلوما جهولا ማለት አያውቅም የሰው ልጅ የቁርአን ሻን ራሱ በጣም ጅህልና አለበት፣ ልኩን አላወቀውም ነው እንጂ ይሄ ቁርአን ከባድ ነው። ስለዚህ እንዲሁ መደበሪያና መቀለጃ እንደዚሁም ደግሞ አንዳንድ wallpaper ኦችን ማሰማመሪያ ምናምን መጫወቻ ምናምን የምታረጉ ሰዎች فاحذروا ተጠንቀቁ፣ ሻእኑን ወቁለት የቁርአንን ማለት ነው። እነ ካፈሮቹ ስላረጉ አይደለም። ካፈሮቹ መስቀል ላይ እንደፈለጉ ስለሆኑ እንደፈለጉ ዲዛይን ሲያወጡ እኛም ደግሞ ቁርአን ከማን እናንሳለን? ይሄ ተው፣ ይሄ አያዋጣንም። ተሸብሁ ራሱ ሌላ ችግር ነው። ከዛ አልፎ ተርፎ ደግሞ የቁርአን ጉዳይ ከወረደበት ዓላማ ውጪ ነገሩን ማጣጣል ማራከስ ክብሩን ይቀንሰዋል እንጂ አይጨምረውም። የወረደበት ዓላማ ለምንድን ነው? هداية للبشر የሰው ልጆችን ሊመራበት እኮ ነው። አላህ Subhanahu Wa Ta'ala ይሄንን ያወረደው። وما هو بقول شيطان الرجيم إن هو فأين تذهبون إن هو إلا ذكر للعالمين لمن شاء منكم أن يستقيم። ለዓለማት ምንድነው? ዚክር ነው፣ ግን ከእናንተ መካከል ለሁሉም አይደለም፣ መገሰጫ መመከሪያ ነው። لمن شاء منكم أن يستقيم ቀጥ ማለት ለፈለገ ማለት ነው። ቀጥ ማለት ለፈለገ ሰው ይሄ ቁርአን ምክር ነው የወረደው ለዚህ ነው እንጂ ዝም ብሎ ከዚህ ቁርአን ወዴት ነው የምትሄዱት? አላህ Subhanahu የሸይጣን ንግግር ተራ ንግግር አይደለም ብሎ አላህ እየነገረን ነው። ስለዚህ የበረታ ዛቻ አለበት። ቁርአንንም በዛ መልኩ ሊያንተ الوعيد الشديد على من علق وترا الثامنة ስምንተኛ።
فضل الثواب من قطع تميمة من إنسان.
እሺ فضل ثواب ትሩፋቱ አለ። ትሩፋቱ ማለት በላጭ አጅር መኖሩ ማለት ፈድል ማለት በላጭ የሆነ ሰዋብ ምንዳ ማለት ነው መኖሩን ለማ من قطع ለበጠሰ ተሚመተን ሂርዝን ለበጠሰ من إنسان ከሰው ልጅ ለበጠሰ የሚያገኘው ልክ እንደ ባሪያን ነፃ እንዳወጣ ነው ያለው። እሺ።
التاسعة أن كلام إبراهيم لا يخالف ما تقدم من اختلاف لأن مراده أصحاب عبد الله بن مسعود.
ዘጠነኛው ኢብኑ መስዑድ። እሺ ዘጠነኛው أن كلام إبراهيم ኢብራሂም የተናገሩት መጨረሻ ላይ ኢብራሂም የተናገሩት ማለት كانوا يكرهون አላሉ ይጠሉ ነበረ ሁሉንም አሉ ከቁርአንም ከቁርአን ውጭ ያለውንም የሚለው የእሳቸው ንግግር لا يخالف አይጋጭም አይጻረርም ما تقدم من الاختلاف ያስቀደምነውን اختلاف በዑለማዎች መካከል በሰሃቦች መካከል ኺላፍ አለ ብለን ተናግረን እሳቸው ደግሞ ሁሉንም ይጠሉ ነበር ብለው በጥቅል የተናገሩት ይሄ ግጭት የለውም አባባላቸው። ምክንያቱ ምንድነው? لأن مراده እሳቸው የፈለጉት ማንነው? أصحاب عبد الله ابن مسعود የአብደላህ ኢብኑ መስዑድ ደረሶችን ወይም ባልደረቦችን ማለታቸው ነው። አብደላህ ኢብኑ መስዑድ አቋሙ አይቻልም ነው፣ እነሱን ማለታቸው ነው ያሉት። ይሄው ነው ቅድም ያልኳችሁ ነው። እዚህ ቦታ ላይ ኺላፍ አለ ብለን አሳለፍን መጀመሪያ። ከዛ እሳቸው ደግሞ ይጠሉ ነበር ከቁርአንም ከቁርአን ውጭ ያለንም ብለው ጥቅል አድርገው ሲናገሩ ሁለቱ ነገሮች አይጋጩም። ምክንያቱም እሳቸው የፈለጉበት የአብደላህ ኢብኑ መስዑድን ሰሃቦች ማለት ነው፣ ባልደረቦች፣ አስሐብ ማለት ባልደረቦች፣ ደረሶች ይሆናል። የአብደላህ ኢብኑ መስዑድ ደረሶች ባልደረቦች ናቸው የተፈለጉበት። ወይም ደግሞ አይ የነዛ ሰዎች ነገር አልደረሳቸውም፣ ቅድም እንዳልነው ይቻላል ያሉት ሰዎች ነገር ማለት ነው። ከነዛ ውስጥ ኢብኑ ዑመር አለ፣ አይሻ ረዲየላሁ ዐንሃ አለች። እሺ እንቀጥል ወይስ እንዛና? እሺ ይበቃናል። የሚቀጥለው ደግሞ በድንጋይና በዛፍ እና በመሳሰሉት ነገሮች በረካ መፈለግ ተበሩክ ይቻላል ወይ ነው። ይሄ አሳሳቢ ርዕስ ነው። እሺ ደሊል የትኛው? እንትና ሰይድ ኢብኑ ጁበይር ይሄ ማን ነው? እንትና ማን ነው ስሙ? ሰይድ ኢብኑ ጁበይር ነው። ሰይድ ኢብኑ ጁበይር መርፉዕ ነው። እንትንም የራሱ ንግግር ነው፣ መውቁፍ ነው። ግን ይህን የሚያመላክቱ ሌሎችም እንመጣበታለን በኋላ። በተለይ ምንድነው ላይ ሳሂሮችን አስመልክቶ የሱ ንግግር ማለት ነው። የሐዲሱን ደረጃ ሊየለ አዛን አድርጉ እስከዛ ድረስ ጨርሰናል። የዚህ ሐዲስ ደረጃ ጀምሩልን ጀምሩና እንባባልስ ድምፅን ትንሽ ቀንሶ